አሜሪካ ከዚህ በፊት በግብፅ ባለው የሰብአዊ መብት ጥሰት ምክንያት ወታደራዊ እርዳታዋን ቀንሳ ነበር። አሜሪካ ለግብፅ 1.3 ቢሊዮን ዶላር ወታደራዊ እርዳታ ሰጠች። የዓለማችን ልዕለ ኃያል ሀገር የሆነችው አሜሪካ ለግብፅ 1.3 ቢሊዮን ዶላር እርዳታ ሰጥታለች። አሜሪካ ቁልፍ አጋር ለምትላቸው ለተወሰኑ ዓለማችን ሀገራት የቀጥታ ገንዘብ ድጋፍ የምታደርግ ሲሆን ግብፅ ከነዚህ መካከል አንዷ ናት። አሜሪካ ግብፅን ባለፉት ዓመታት የከፋ የሰብአዊ መብት ጥሰት ትፈጽማለች በሚል በገንዘብ ድጋፉ ላይ ቅናሽ ስታደርግ ቆይታለች። ይሁንና ግብፅ የተወሰኑ መሻሻሎችን አሳይታለች በሚል በተያዘው ዓመት የ1.3 ቢሊዮን ዶላር የገንዘብ ድጋፍ ማድረጓን የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ለሮይተርስ ተናግረዋል። ሚኒስትሩ አክለውም ግብፅ በመካከለኛው ምስራቅ እና ሰሜን አፍሪካ የአሜሪካ ዋነኛ አጋር መሆኗን ተናግረው በተለይም በእስራኤል ሐማስ ድርድር ዙሪያ ቁልፍ ሚና እየተወጣች ነው ብለዋል። ኢትዮጵያ በጸጥታው ምክር ቤት በግብፅ ለቀረበባት ክስ ምላሽ ሰጠች። የፕሬዝዳንት አብዱል ፋታህ አልሲሲ መንግሥት ባለፉት 12 ወራት ውስጥ ከ2270 በላይ የፖለቲካ እስረኞችን ያሰረ ሲሆን ከዚህ ውስጥ 970 ያህሉ ከእስር ተለቀዋል ተብሏል። በግብፅ ጉብኝት ያደረጉት ብሊንከን በካይሮ እየተካሄደ ላለው የእስራኤል ሐማስ ድርድር በቅርቡ ወደ ስምምነት እንደሚመጡ እና በጋዛ ዘላቂ የተኩስ አቁም ስምምነት እንደሚፈረም ተስፋ እንዳላቸውም ተናግረዋል። ከ41,000 በላይ ፍልስጤማውያን የተገደሉበት የእስራኤል ሐማስ ጦርነት አንድ ዓመት ሊሞላው ጥቂት ቀናት ብቻ ቀርቶታል።